በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ ባላችሁበት የአምላካችን ጸጋና ምሕረት ከሁላችሁ ጋር ይሁን። እንኳን አደረሳችሁ። ፕሮግራማችንን በጸሎት እንጀምራለን። ሁላችን ለጸሎት እንዘጋጅ። አቤቱ እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ እናመሰግንሃለን። ዓለምን ካለመኖር ወደ መኖር ያመጣህ፣ ፍጥረታትን ሁሉ በቃልህ የፈጠርክ፣ ቃልህ ሰማይን ያጸና፣ ቃልህ ምድርን የመሰረተ፣ ቃልህ ፍጥረታትን ሁሉ የገለጠ እግዚአብሔር አምላካችን በእውነት እናመሰግንሃለን። አንተ በምህረትህ መሐሪ፣ በይቅርታህ ይቅር ባይ፣ በቸርነትህ ደግሞ ሁሌ የምትራራልን ነህና እናከብርሃለን፣ እናመሰግንሃለን። እግዚአብሔር ሆይ ይህን ቀን በፊታችን ስላዘጋጀህ፣ ይህንንም ጊዜ በፊትህ ስለሰጠህን አቤቱ አምላካችን አባታችን እግዚአብሔር ሆይ ምስጋና ለስምህ ይሁን። የሰበሰበን ያንተ ጸጋ ነው። ደግሞ በመካከላችን ተገኝቶ የቃሉን ፍቺ ሁሉ የሚያበራልንም ቅዱሱ መንፈስህ ስለሆነ እግዚአብሔር ሆይ ይህን ሁሉ ስለምታደርግልን ምስጋና በሰማይ በምድር ላንተ ይሁን። በጎነትህ የማያልቅ ምሕረትህ ደግሞ የማይጨረስ ነውና ስለማይነገር ስጦታህ ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁን። የጠበቅከን ደግሞ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ የሰበሰብከን፣ እንደ ዓይን ብሌን እጠብቅሃለሁ እንዳልክ እስራኤልን እንደ ዓይን ብሌን የጠበቅከን የተጠነቀቅክልን አምላክ ምስጋና አሁንም በድጋሚ ለስምህ ይሁን። አቤቱ ደግሞ ምድራችንን በምህረት እንድታይ እንድታስብ አምላካችን አባታችን እግዚአብሔር ሆይ በምድራችን በሚሆነው ነገር ሁሉ አንተ የምህረት እጅህ እንዲዘረጋ እንማጸንሃለን። ስለ ምድራችን ኢትዮጵያ እንማልድሃለን። በዚያች ምድር እግዚአብሔር አምላካችንና አባታችን ሆይ ብዙ ደም እየፈሰሰ ብዙዎች ወደ መቃብር እየተጋዙ ነውና አቤቱ አንተ ጣልቃ እንድትገባ ምህረትህን ለምድራችን እንድታደርግ በቃሽ እንድትል ያችን ምድር እግዚአብሔር ሆይ ሰላምህ በዚያች ምድር እንዲበዛ፣ ምህረትህ በዚያች ምድር እንዲበዛ፣ ማዳንህ በዚያች ምድር እንዲበዛ እግዚአብሔር ሆይ ከምድራችን የጉስቁልና ኑሮና ሕይወት በተወደደው ስምህ እግዚአብሔር ሆይ ከምድራችን ተጠርጎ እንዲወገድ ፈቃድህ ይሁን። አቤቱ አምላክና አባት እግዚአብሔር ስለሰማህን እናመሰግንሃለን። ቀሪውን ጊዜ ሁሉ ከኛ ጋር ስለምትሆን፣ ስለምታስተምረን፣ ስለምትመክረን፣ ስለምታጽናናን፣ መንፈስህ ስለሚያግዘን በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ እናከብርሃለን፣ እናመሰግንሃለን። ደግሞ ቅዱስ ልጅህ እንዳስተማረን ቅዱስ ስምህን አባታችን ሆይ በማለት እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽ ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን እንደ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የአምላካችን የእግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን። እሺ፣ እግዚአብሔር ይመስገን። በማክሰኞ ክፍለ ጊዜ ያቆምነውን በሚስጥረ ስጋዌ ዙሪያ የነበረንን ትምህርት እንቀጥላለን። በዛሬው ክፍለ ጊዜ እንደ እግዚአብሔር ፍቃድ የምንሸፍናቸው ሐሳቦች ስለ ተዋህዶት ወይንም ስለ ቃል ስጋ መሆን እንዴት ባለው ሁኔታ ነው ተዋህዶ የተከናወነው የተፈጸመው ቃል ስጋ የሆነው የሚሉትን ነገሮች እናያለን። በሊቃውንት ዘንድ ዘእንበለ ቱስሕት ወይንም ተዋህዶ ያለመቀላቀል ማለት ነው። እንደገና ያለመለወጥ ተዋህዶ ያለመለወጥ ዘእንበለ ውላጤ፣ ተዋህዶ ያለመለያየት ዘእንበለ ፍልጠት እና ዘእንበለ ቡአዴ የሚባል አለ። መዳበል ያልሆነበት ወይንም ያልሆነ ተዋህዶ ብለው ሊቃውንት ኦርቶዶክሳውያን አባቶች በዚህ ሁኔታ አስቀምጠውታል። በዚህ ምሽት ሶስቱን እናይና የመጨረሻውን ዘእንበለ ቡአዴ የሚለውን መዳበል ያልሆነበት ተዋህዶ የሚለውን ወይንም መዳበል ያልሆነ ተዋህዶ የሚለውን ሐሳብ በሚቀጥለው ፕሮግራማችን እናያለን። ትንሽ ሰፋ አድርገን እንድናየው ስለምፈልግ እሱኛውን ሐሳብ ማለት ነው። በዚህ ምሽት እንግዲህ ሶስቱን እናያለን። ዘእንበለ ቱስሕት ወይንም ተዋህዶ ያለ መቀላቀል የሚባለውን ክፍል እናያለን። እንግዲህ መቀላቀል ትንሽ መግቢያ ለመስጠት ወደ ዝርዝር ነገሩ ከመግባቴ በፊት ምንድነው የሚቀላቀለው? ያለ መቀላቀል ስንል ምንና ምን ሳይቀላቀል ማለታችን ነው የሚለውን ትንሽ ፍንጭ ለመስጠት እየተማርን ያለነው ቃል ስጋ ሆነ፣ ኢየሱስ ክርስቶስ አማኑኤል ስንል ፍጹም እግዚአብሔር ወይንም ፍጹም ሰው ፍጹም አምላክ እያለን ነው። ስለዚህ ፍጹም ሰው ፍጹም አምላክ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ወይንም ቃል እና ስጋ ቃል ስጋ ሆነ ሲል ዮሐንስ በወንጌሉ ላይ ቃል ስጋ የሆነው እንዴት ነው? በመዋሃድ ነው? በመቀላቀል ነው? አንዱ ተለውጦ ነው ወይንስ መለወጥ በመካከላቸው የለም ወይ? እነዚህ ነገሮች ነው እያየን ያለነውና ተዋህዶ ያለ መቀላቀል ወይንም ዘእንበለ ስህተት ስንል መቀላቀል የቃሉን ትርጉም እንደምናየው ቅይጥ መሆን ማለት ነው። ሁለት የተለያየ ባህሪ ያላቸውን ነገሮች፣ ሁለት የተለያየ ማንነት ያላቸውን ነገሮች አንድ ላይ ስንደባልቅ ያ ምን ይባላል? ቅይጥ ይባላል ወይንም መቀላቀል ይባላል። ቅይጥ ሆነ ይባላል። ተዋህዶን በሚመለከት የቃልና የስጋ ውህደት ልክ ሁለት የተለያየ ማንነት ባህሪ ያላቸው ነገሮች ተቀላቅለውና ተዋህደው ወይንም ተቀይጠው የሚይዙትን አይነት ማንነት ወይንም የሚይዙትን አይነት ጠባይ እንደዚያ ያለ አይደለም። በቃልና በስጋ መካከል ያለ ተዋህዶ ሁለት ወይንም ከዚያ በላይ የሆኑ ነገሮች ብንቀላቅላቸው የየራሳቸውን አካልና ባህሪ ጠብቀው ሊኖሩ አይችሉም። ከቀላቀልናቸው በኋላ ከመቀላቀላቸው በኋላ ውጤቱ
የሁለቱንም የመጀመሪያ ነገር የሚያሳጣ ነው የሚሆነው። ሁለቱም መጀመሪያ ያልሆኑትን ነገር ነው የሚሆኑት ወይንም ሌላ ነገር ነው ሊሆኑ የሚችሉት። በቀላል ምሳሌ ለማሳየት ለምሳሌ አሁን እኛ አንድ ጤፍ ተፈጭቶ ተቦክቶ ምንነቱ ወይንም ማንነቱ እንደተጠበቀ ሌላ ነገር ሳይገባ ቢጋገር እና ቢቀርብ ከዚያ በኋላ ስም እንሰጠዋለን። የጤፍ እንጀራ የሚል ስም እንሰጠዋለን። የጤፍ እንጀራ ሆኖ እንበለዋለን። የመጀመሪያው ይሄ የተፈጨው ጤፍ ማለት ነው። ይሄን እንደ አንድ ምሳሌ እንይና ከዛ ሁለተኛ ሌላ ምሳሌ ደግሞ ላሳያችሁ። ለምሳሌ ሁለት ወይንም ከዚያ በላይ የሆኑ ጤፍ አብሮ ከገብስ ጋር ተቀላቅሎ ሊሆን ይችላል። አንድ ላይ ቢፈጩ አንድ ላይ ተቦክተው ቢጋገሩ እና መጨረሻ ላይ እንጀራ ቢሆኑ ወይ የጤፍ እንጀራ ልንለው አንችልም፣ ወይ የገብስ እንጀራ ልንለው አንችልም። ሁለቱ የተለያየ ባህሪ ያላቸው እህሎች ተፈጭተው ተቦክተው ተጋግረው የምናገኘው ውጤት ወይ ጤፍ የጤፍ እንጀራ አንለውም፣ ወይ የገብስ እንጀራ አንለውም። ምን ይባላል? ቅይጥ ይባላል። እንዲህ ያለው ነገር በመልኩ እንኳ የመጀመሪያውን አይነት ወይ የጤፉን አይነት መልክ አይደለም የሚይዘው፣ ወይ ደግሞ ገብሱን ብቻውን ብንጋግረው የሚኖረውን አይነት መልክ አይደለም የሚይዘው፣ የተቀየጠ መልክ ነው የምናየው። በጣዕምም እንዲሁ የተለየ ነው የሚሆነው። ሙሉ ለሙሉ የጤፉን ብቻ ጣዕም በዛ ውስጥ አናገኝም። ሙሉ ለሙሉ የገብሱን ብቻ ጣዕም አናገኝም። ከተቀላቀሉ የእህል አይነቶች የትኛውን ነው የሚወክለው ብለን ብንጠይቅ ከነዚህ ከሁለት ቅይጥ ወይንም ከሁለት የተቀላቀሉ እና ተቀይጠው አሁን ምለውን ነገር የሆኑትን ነገሮች የቱን ነው ብለን መጨረሻ ላይ ውጤቱን ብናይ የትኛውን ሊወክል እንደሚችል መናገር እንቸገራለን። ወይ ጤፉን ወይ ገብሱን ነው ብለን ለማለት እንቸገራለን። የመለኮትና የትስብእት ወይንም የመለኮትና የስጋ ግንኙነት በመቀላቀል ወይንም በትስብእት ሂደት እንደተከናወነ ቢታሰብ ኖሮ ቤተሰቦቼ፣ አሁን ባልኳችሁ መንገድ ቢታሰብ ኖሮ በመለኮትና በስጋ ወይንም በትስብእት ተዋህዶ የጸናውን ጌታችን ኢየሱስ ክርስቶስን ከተዋህዶ በኋላ አምላክ ሰው አምላክም ሰውም አይደለም ወደ ማለት ስህተት ያስገባ ነበረ። እንደ ከላይ ባልኳችሁ መንገድ ቢሆን ውህደቱ ግን እንደዚያ አይደለም። እንደዛ አይነት ስህተት ያስከትል ነበረ እንዲያ ሆኖ ቢሆን ኖሮ ማለት ነው። ልክ ገብሱንና ጤፉን አንድ ላይ አድርገን የሁለቱ ድብልቅ ቅይጥ ነው ወይንም ቅይጥ ይባላል እንደተባለ ወይንም እንዳለ ልክ እንደዚሁ የመለኮትና የስጋን ውህደት በመቀላቀል የሆነ ነው ብለን ብንል ኢየሱስ ክርስቶስን ከተዋህዶ በኋላ ቃል ስጋ ከሆነ በማርያም ማህፀን አድሮ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ከሆነ በኋላ ፍጹም አምላክ ፍጹም ሰው ማለት ባልቻልን ነበረ። አሁን ብለን የምናምነው ፍጹም አምላክ ፍጹም ሰው ነው። ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብር፣ ውዳሴ፣ አምልኮ ይግባውና በሁለት ህላዌያት ከመታወቅ አንድ ህላዌ በመሆን የሚታወቀው በተዋህዶ እንጂ በመደባለቅ ወይንም በመቀላቀል አይደለም። መለኮትና ትስብእት ከተዋሃዱ ጀምሮ መለኮት ከስጋ ጋር ከተዋሃደበት ሰዓት ከዚያች ቅጽበት ጀምሮ ጌታችን ኢየሱስ ክርስቶስ አሁንም ለዘለዓለምም ያው አምላክም ሰውም እንደሆነ እናውቃለን። በዕብራውያን መልእክቱ ምዕራፍ 13 ላይ ሐዋርያው ኢየሱስ ክርስቶስ ትናንትናም ዛሬም ኢየሱስ ክርስቶስ የሚለው መጠሪያ ስም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ተሰጥቶ ጥቅም ላይ የዋለው ከተዋህዶ በኋላ ነው። ከተዋህዶ በፊት ኢየሱስ ክርስቶስ በሚል ስም አልተጠራበትም። ስሙን እንዲህ ብለሽ ትጠሪዋለሽ የተባለውና ስሙ ጥቅም ላይ ሆኖ ውሎ የተጠራበት ከተዋህዶ በኋላ ነው። ከተዋህዶ በኋላ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተዋህዶ በኋላ አምላክነቱን ያጣ ወይንም ሰውነቱን ያጣ አይደለም። መለኮትና ትስብእት ወይንም መለኮትና ስጋ ከተዋሃዱበት ጀምሮ ከዚያች ቅጽበት አንስቶ ኢየሱስ ክርስቶስ አሁንም ወደፊት ለዘላለም ያው አምላክ ደግሞ ሰውም ነው። ሰውም ነው። መልካም። እስኪ አንድ የቤተ ክርስቲያን ሊቅ ኤጲፋኒዮስ በሃይማኖተ አበው በ57ኛው አንቀጽ በቁጥር 8:39 ላይ ያለውን ላንብብላችሁ። ስለዚህ ጉዳይ እርሱ ይላል ኢየሱስ ክርስቶስ ማለቱ ነው። እግዚአብሔርም ሰውም ሲሆን መለኮቱንና ትስብእቱን አላቀላቀለም። ስጋና መለኮቱን ማለት ነው። አላቀላቀለም። ዳሩ ግን ሁለቱን አንድ አንድ ህላዌ አደረገ እንጂ መለኮት የተዋሃደውን ስጋንም አጸናና መለኮትንና ትስብእትን የአንድ ህብረት ኃይል በሚሆኑበት አንድነት አንድ አደረጋቸው ይላል። አያችሁ፣ መለኮት የተዋሃደውን ስጋንም አጸናና ይላል። መለኮትና ትስብእት የአንድ ህብረት፣ ትስብእት ስል ስጋ ማለቴ ነው። መለኮትና ትስብእት የአንድ ህብረት ኃይል በሚሆኑበት አንድነት አንድ አደረጋቸው ይላል ሊቁ ኤጲፋኒዮስ። ቅድመ ዓለም ከዚህ በፊት ስንማር ዓለም ከመፈጠሩ አስቀድሞ በመለኮቱ ከአብ ተወለደ ብለናል። በኋለኛው ዘመን ደግሞ እኛን ለማዳን ሰው በሆነበት ዘመን በኋለኛው ዘመን ደግሞ በትስብእቱ ወይንም በስጋው ከድንግል ማርያም ተወለደ። ልብ በሉ። አሁን ከድንግል ማርያም በመለኮቱ ተወለደ አንልም። ምክንያቱም መለኮት ከስጋ ጋር ተወለደ፣ በስጋ ወይንም በትስብእቱ በስጋው ከድንግል ማርያም ተወለደ የሚለው ነው የቤተክርስቲያን ትምህርት። እርሱ በመለኮቱ ከአብ ከመንፈስ ቅዱስ ጋር እኩል ትክክልም እንደሆነ ይሄን እናምናለን። ይሄ ኦርቶዶክሳዊ ትምህርት ነው። ልክ ከአብ እና ከመንፈስ ቅዱስ ጋር እኩል በመለኮቱ እኩል ትክክል ነው እንዳልነው ልክ እንደዚሁ በትስብእቱ በስጋው ደግሞ ከኛ ጋር ትክክል ነው ወይንም እኩል ነው፣ የኛን ስጋ ነው የለበሰው ብለን እንናገራለን። ሁለት ህላዌያት በተዋህዶ አንድ ህላዌ ሆነዋልና አንደኛው ህላዌ የስጋ፣ ሁለተኛው ህላዌ የመለኮት። ይሄ እነዚህ ሁለት ህላዌያት በተዋህዶ አማካኝነት አንድ ሆነዋል። ተዋህዶው ግን እንዴት ነው ስንል ያለ መቀላቀል ዘእንበለ ቱስሕት ያለ መቀላቀል የሆነ ተዋህዶ ብለን ይሄን እናምናለን። ምክንያቱም ተዋህዶ ያለ መቀላቀል የተከናወነ ነው። ቄርሎስም በሊቃውንት መጽሐፍ 73ኛው አንቀጽ 14 እና ከ24 እስከ 25 ምዕራፍ 14 ከ24 እስከ 25 ላይ ይሄንን ይናገራል። በወንጌልም ላይ የተነገረውን መረጃ ወይንም ማስረጃ አድርጎ ያቀርብልናል። በወንጌል እንደተጻፈ እያለ ቃል ስጋ ሆነ፣ በማይመረመር ስርዓተ ተዋህዶ አንድ ህላዌ ሆነ። እንዲሁ መለኮትና ትስብእት እርስ በርሳቸው ሳይቀላቀሉ መለያየት በሌለበት ተዋህዶ አንድ ህላዌ ሆኑ ይላል። አንድ ህላዌ ሆኑ ሲል በአንድ ህላዌ ወይንም በአንድ ህላዌ ለመታወቅ ህብረት ማድረጋቸውን የሚያስገነዝብ እንደሆነ ጽፏል። ቄርሎስ አሁንም በ73ኛው ገጽ በ16ኛው ምዕራፍ ቁጥር 30 ላይ ይሄንን ጽፎልናል። ስለዚህ እንዴት ያለ ተዋህዶ ነው የቃልና የስጋ ተዋህዶ፣ የትስብእትና የመለኮት ተዋህዶ እንዴት ያለ ነው ስንል የመጀመሪያው ነገር ያለ መቀላቀል የሆነ ተዋህዶ ማለት ነው። ይሄን ያዙ፣ ያለ መቀላቀል የሆነ ተዋህዶ ዘእንበለ ቱስሕት የሚባለው ያለ መቀላቀል የሆነ ተዋህዶ ነው። ሁለተኛው ተዋህዶ ያለ መለወጥ ዘእንበለ ውላጤ የሚባለው ያለ መለወጥ የሆነ ተዋህዶ ነው። በትስብእትና በስጋ መካከል፣ በቃልና በስጋ መካከል የሆነው ተዋህዶ ያለ መለወጥ የሆነ ተዋህዶ ነው። የመለኮትና የትስብእት ተዋህዶ መለኮትና ስጋ ሲዋሃዱ ውላጤም ሆነ ሚጠት ይባላል በሊቃውንት ቋንቋ፣ የሌለበት መለወጥ የሌለበት ተዋህዶ ነው የሆነው። ለምሳሌ ሚጠት የሌለበት አንድነት ያለው አንደኛው ለምሳሌ ቃል ስጋ ሲሆን ቃልነቱን አጥቶ ወይንም ተለውጦ ሳይሆን ስጋ የሆነው ስጋ የመለኮትን ባህሪ ገንዘቡ ሲያደርግ ሙሉ ለሙሉ የስጋ ማንነቱን አጥቶ በመለወጥ አይደለም ተዋህዶው የሆነው። ለውላጤ ወይንም ለመለወጥ እንደ ምሳሌ አድርገው ሊቃውንት ያስቀመጡት የሎጥን ሚስት ታሪክ ነው። ምን ማለት ነው መለወጥ ማለት? ያለ መለወጥ ነው ተዋህዶ የሆነው ስንል መለወጥ ራሱ ምንድነው የሚለውን ለማሳየት በኦሪት ዘፍጥረት ምዕራፍ 19 ቁጥር 26 ላይ 19:26 ላይ ተጠቅሶ የምናነበውን የሎጥን ሚስት እግዚአብሔር ሰዶምና ገሞራን በእሳት ሊያጠፋ ሎጥን ከሚስቱ ጋር ከተማዋን ለቆ እንዲሄድ ካዘዘ በኋላ ዞራችሁ እንዳታዩ እያለ መልአኩ እየመራቸው ሲወጣ የሎጥ ሚስት ዞራ ወደኋላ እሳት የሚነድባትን ከተማ ስታይ በዚያው የጨው ሐውልት ሆና እንደቀረች የእግዚአብሔር ቃል ይናገራል። ስለዚህ ውላጤ የሚለውን እንዴት አድርገው አስቀምጠውታል ሊቃውንቱ? ለምሳሌ ይህቺ የሎጥ ሚስት ሰው ከመሆን የጨው አምድ ወደ መሆን እንደተለወጠች የሎጥ ሚስት መሆን ማለት ነው ይላሉ። ውላጤ ማለት በቃ ሰውነቷን አጥታ የጨው አምድ ሆና ነው የቀረችው በዚያ ቦታ ላይ።
ስለዚህ ውላጤ ማለት መለወጥ ማለት የመጀመሪያውን ማንነት ሙሉ ለሙሉ ማጣት ማለት ነው። ከሰውነት ወደ ጨውነት መቀየር ማለት ነው። ከዛ ሚጠት የሚለውን ደግሞ ምን ብለውታል? ሚጠት ማለት ልክ እንደ ሙሴ በትር ማለት ነው ብለው በኦሪት ዘጸአት ምዕራፍ 4 ቁጥር 2 እስከ 5፣ ዘጸአት 4 ከቁጥር 2 እስከ 5 ሙሴን እግዚአብሔር ወደ ፈርዖን ሊልከው እየተናገረው ባለበት ሰዓት እግዚአብሔር በፈርዖን ፊት ድንቅንና ተአምራትን እያደረገ በታላቅ ግርማ እና በታላቅ ጸጋ ወደ ፈርዖን እንደሚልከው ምልክት ሲያሳየው እጅህ ላይ ያለችውን በትር ጣል እያለ ሲያዘው እናያለን። እግዚአብሔር ሲጥላት እባብ ትሆናለች፣ መልሰ ያዛት ስትለው መልሶ ሲይዛት በትሯን ትሆናለች። ይሄንን ሚጠት ብለውታል ሊቃውንት። ምን ማለት ነው? ልክ እንደ ሎጥ ሚስት እሷ ጨው ከሆነችበት ሁኔታ ተመልሳ ሰው አልሆነችም። ያንን ውላጤ ሲሉት ሚጠት የሚለው የሙሴ በትር መጀመሪያ በትር ነበረች፣ ሲጥላት እባብ ሆነች፣ ተመልሶ ሲይዛት በትር ሆነች። አሁን ተዋህዶ ቃል ስጋ ሆነ ያለ መለወጥ ነው ይሄ የተከናወነው፣ ዘእንበለ ውላጤ ነው ስንል በሁለቱም መንገድ የሆነ አይደለም ነው። ልክ እንደ ሎጥ ሚስት አይደለም፣ ደግሞ ልክ እንደ ሙሴ በትርም አይደለም። ምክንያቱም ሁለቱም ትክክለኛውን ቃል ስጋ የሆነበትን በተዋህዶ አምላክ ሰው ሰው አምላክ የሆነበትን በተዋህዶ በምሳሌ ሊያሳይ አይችልም። እንዲህ ብለው የሚያስቡና የሚያስተምሩ ግን አሉ ነው። ስለዚህ እናንተ እንዲህ ብላችሁ አትመኑ፣ እንዲህ ብላችሁም አታስቡ፣ አታስተምሩ፣ አትማሩ። ምክንያቱም በመለኮትና በስጋ መካከል የሆነው ውህደት እንዲህ ያለ አይደለም። ልክ ሰውነቷን አታ የጨው አምድ እንደሆነችው እንደ ሎጥ ሚስት መለኮት በስጋ ማርያም በማርያም ስጋ ውስጥ ሲያድር መለኮትነቱን አላጣም። ስጋም ከመለኮት ጋር ሲዋሃድ ስጋነቱን ሰውነቱን አላጣም። ልክ ደግሞ እንደ ሙሴ በትር ኢየሱስ ክርስቶስ ኢየሱስ ተብሎ ቅድም እንዳልኳችሁ በስጋ በመጣ ጊዜ የተጠራበትን ስምና የመጣበትን ዓላማ ፈጽሞ ከሄደ በኋላ እንደ ልብስ ስጋውን አውልቆ ጥሎ አልሄደም። በመግቢያዬ እንዳልኳችሁ ተዋህዶ በስጋ ማርያም ካደረባት ከዚያ ቅጽበት አንስቶ እስከ ዘላለም የቀጠለ ነው። ኢየሱስ ክርስቶስ በእመቤታችን በቅድስት ድንግል ማርያም ማህፀን ባደረበት በዚያው ቅጽበት ፍጹም ሰው ፍጹም አምላክ ሆኗል። በተወለደም ጊዜ ፍጹም አምላክ ፍጹም ሰው ነው። መስቀልም ላይ ፍጹም አምላክ ፍጹም ሰው ነው። ወደ መቃብር ሲወርድ ፍጹም አምላክ ፍጹም ሰው ነው። ሞትን ድል አድርጎ ሲነሳ ፍጹም አምላክ ፍጹም ሰው ነው። እያዩት ወደ ሰማይ ሐዋርያት ሲያርግ ፍጹም አምላክ ፍጹም ሰው ነው። አሁን በአባቱ ቀኝ ተቀምጦ ፍጹም አምላክ ፍጹም ሰው ነው። በሰማይ ባለችው መቅደስ ሊቀ ካህናት ነው ይላል እግዚአብሔር ቃል። በዚያም ፍጹም አምላክ ፍጹም ሰው ነው። አይለወጥም። መለወጥ የሌለበት ያለ መቀላቀል የሆነ ውህደት እንደሆነ ሊቃውንት ይሄን ያስተምራሉ። ይሄ አሁን በሙሴ በትር ላይ የምናየው መለወጥ ምን አይነት መለወጥ ነው? ልክ ወደ ነበሩበት የመመለስ አይነት መለወጥ ነው። በመለኮትና በትስብእት ወይንም በስጋና በመለኮት የሆነው ተዋህዶ ግን እንደዚያ ያለ አይደለም። መጀመሪያውኑም መለኮትም ሆነ ትስብእት አንዱ ሌላውን ወደ መሆን አልተለወጡምና ስጋ መለኮት ወደ መሆን አልተለወጠም። መለኮት ስጋ ወደ መሆን አልተለወጠም። ከተዋሂዶም በኋላ መለኮትና ትስብእት ወይንም ስጋ የተዋሃዱበትን አንድ ህላዌ ሆነው ኖሩ እንጂ መለኮት በተዋሃደው ስጋ ወይንም ትስብእት ሰው የሰው ልጅ መባልን በመተው አምላክ ብቻ ወደ መባል አልተመለሰም። እንዲሁ ስጋ ወይንም ትስብእት ደግሞ በተዋሂዶ ገንዘብ ያደረገውን መለኮትን በመተው ሩቅ ብእሲ ወይንም ሰው ብቻ አልተባለም ከተዋሂዶ በኋላ። ይሄ የጸና ቋሚ የቤተ ክርስቲያን የክርስትና ትምህርት ነው። ዘመጡሊጎን የሚባል አንድ ሊቅ የቤተ ክርስቲያን ሊቅ በዚህ ዙሪያ ያለውን ላንብብላችሁ። የቃል ህላዌ የትስብእት ህላዌን ወደ መሆን የትስብእትም ህላዌ የቃል ህላዌን ወደ መሆን አልተለወጠም። ሁለቱ ህላዌያት የቃልና የስጋ ማለት ነው። ሁለቱ ህላዌያት ራሳቸውን ሆነው ያለ መለወጥ ያለ መለዋወጥም ለዘላለም ይኖራሉ እንጂ አስቀድመን የተናገርነውንም እንረዳለን። ሰው የሆነው የወልድ ህላዌ ወይንም የቃል ህላዌ አንድ ነው ብለን ከመመርመርና ከመንገር በላይ የሆነውን ተዋህዶውን አውቀናል ይላል ይሄ ቤተክርስቲያን ሊቅ። ስለዚህ በዚህ መንገድ የሆነ የተከናወነ ነው። ዮሐንስ አፈወርቅ የተባለውም ሊቅ ዮሐንስ የሚባለው ሊቅ ዘዮሐንስ ሊቀ ጳጳስ ዘአንጾኪያ በተባለው ድርሰት 103ኛው ቁጥር 16 ላይ እንዲህ ይላል። ስለዚህ ትስብእት ወይንም ስጋ መለኮትን ለመሆን መለኮትም ትስብእትን ለመሆን አይለወጥም። እርሱ በመለኮት የማይታመምና የማይሞት ነው። እርሱ አምላክ ከእኛ በነሳው ስጋ ታየ። ከኛ በነሳው ስጋ ታየ። ምክንያቱም እግዚአብሔርን ያየው አንድስ እንኳን የለም ብሎናል። በእቅፉ ያለ አንድ እርሱ ተረከው ሲል እግዚአብሔርን የማየት እድል የሆነልን ኢየሱስ ክርስቶስ በስጋ ስለመጣ ነው። ከዚያ ፊት እግዚአብሔርን ያየው የለም። በመለኮታዊ ማንነቱ ማንም ሊያየው አይችልም እግዚአብሔርን። ይሄ የገባው ዮሐንስ የተባለ የቤተክርስቲያን ሊቅ ምን ይላል? እርሱ አምላክ ከእኛ በነሳው ስጋ ታየ ተገለጠ እንጂ በመለኮት ታመመ ይባል ዘንድ አይገባም። ነገር ግን ትስብእት ወይንም ስጋ የተቀበላቸው ሕማማት ከትስብእት ወይንም ከስጋ ጋር ለተዋሃደው መለኮት የራሱ እንደሆኑ ተደርገው ታሰቡለት፣ ተቆጠሩለት ይላል። ተቆጠሩለት ይላል። ይሄ ምን ማለት ነው? በተዋህዶ ጊዜ ቃል ከስጋ ጋር በተዋሃደ ጊዜ መለኮት ፍጹም የስጋን ባህሪ ገንዘብ አድርጓል። ስጋ የመለኮትን ባህሪ ገንዘቡ አድርጓል። በኢየሱስ ክርስቶስ ላይ የተሰሩ የተከናወኑ ነገሮች ሁሉ ይሄን መለኮት ነው ያደረጋቸው፣ ይሄን ስጋ ነው ያደረጋቸው ብለን ከፋፍለን ማስቀመጥ አንችልም። የሚከፈል ስላልሆነ ተዋህዶ ከተዋህዶ በኋላ ምንታዊነት ሁለትነት ስለሌለ ሁለቱ ህላዌያት ወደ አንድ ህላዌ ከሁለት አካል አንድ ወደ መሆን ከሁለት ባህሪ አንድ ባህሪ በምንልበት ሁኔታ የሆነ ተዋህዶ ስለሆነ ማለት ነው። ስለዚህ ያለመለወጥ ዘእንበለ ውላጤ የሆነ ተዋህዶ ነው። የቃልና የስጋ የትስብእትና የቃል ውህደት በዚህ መንገድ የተከናወነ እንደሆነ ይሄን እናምናለን። ሌላው ሶስተኛው ተዋህዶ ያለ መለያየት የሆነ፣ ይሄንን ሊቃውንቱ ዘእንበለ ፍልጠት ብለውታል። ያለ መለያየት የሆነ ተዋህዶ ነው የሆነው ተዋህዶ። ልክ ምን አይነት አስተሳሰብ አለ? መለኮትና ስጋ ልክ ኢየሱስ ክርስቶስ መለኮቱ በሚያስፈልገው ሰዓት በእርሱ ላይ ይመጣና ልክ አሁን እግዚአብሔር በጸጋው በእኛ ላይ እንደሚሰራ፣ በጸጋው አማካኝነት መለኮት በእኛ ሕይወት እንደሚያደርግ ድንቅ ተአምራትን እንደዚያ ለምሳሌ በውሃ ላይ እንደ የብስ መራመድ ለሰው የሚቻል አይደለም። ልክ እንደዛ አይነት ቦታ ላይ መለኮት ይመጣና ከእርሱ ጋር ይሆንና አብሮ ይሆንና ያንን እንዲያደርግ፣ አይነ ስውር ሲያበራ ልክ እንደዚያ፣ ሌላ ድንቅ ነገሮች ሲያደርግ ልክ እንደዚያ እየመጣ አይነት ትምህርት ነበረ በመጀመሪያዋ ቤተክርስቲያን ውስጥ። እንዲህ ያለ የስህተት ትምህርት ለማስገባት ሙከራ የሚያደርጉ እንዲህ ያሉ አስተምህሮቶች ነበሩ። ይሄንን ትምህርት መልሰው በእግዚአብሔር ቃል የተከላከሉና እውነተኛውን የእግዚአብሔርን ሐሳብ እንዲህ ባለ የነጠረ ትምህርት ወደኛ ያደረሱ ሊቃውንት ተዋህዶ በመለያየት ሳይሆን ያለ መለያየት የሆነ ተዋህዶ ነው ብለውናል። ዘእንበለ ፍልጠት የሆነ ተዋህዶ ነው ብለውናል። መለኮትና ትስብእት በተዋህዶ አንድ ህላዌ ሆነዋልና ጌታችን ኢየሱስ ክርስቶስ መለኮትና ትስብእት ሳይለያዩ ለዘላለም በአንድ ህላዌ ይኖራሉ። እንደዚያ ሆኖ ይኖራል፣ ይሰራል እንጂ ቅድም እንዳልኳችሁ ከተዋህዶ በኋላ ለቅጽበተ ዓይን ያክል እንኳን አልተለየውም፣ ሊለየውም አይችልም። መለያየት የሚባለው ነገር አልነበረም፣ ወደፊትም አይኖርም። እንደ አምላክም እንደ ሰውም የኖረውና የሚኖረው የሰራውና የሚሰራው ያው አንዱ ህላዌ አንዱ ክርስቶስ እንደሆነ ተጽፏል። ለምሳሌ ትስብእት ወይንም ስጋ ስግደት በሚያቀርብበት ጊዜ መለኮት አልተለየውም። መለኮት ስግደትን በሚቀበልበት ጊዜ ትስብእቱ ወይንም ስጋው አልተለየውም። ይህ እንዴት ይሆን ዘንድ ይገባል የሚል ጥያቄ ያላቸው ይኖሩ ይሆናል። ግን የሆነው እንዲህ ነው። የሆነው እንዲህ ነው። በዚህ በማርቆስ ወንጌል ምዕራፍ 14 ላይ ማርቆስ 14 ላይ ምን የሚል ቃል አለ? 14:35 ጥቂት ወደፊት እልፍ ብሎ በምድር ወድቆ ይቻልስ ቢሆን ሰዓቲቱ ከእርሱ እንድታልፍ ጸለየና አባ አባት ሆይ ሁሉ ይቻልሃል፣ ይህቺን ጽዋ ከኔ ውሰድ፣ ነገር ግን አንተ የምትወደው እንጂ እኔ የምወደው አይሁን አለ ይላል። ጥቂት ፈቀቅ ብሎ ምን አለና ይላል? ጥቂት ወደፊት እልፍ ብሎ በምድርም ወድቆ ይላል። አሁን ወደ አባቱ ኢየሱስ ክርስቶስ የጸለየበት ክፍል ነው ይሄ። እንዲሁ በሌላ ክፍል ላይ ላንብብላችሁ። የዮሐንስ ወንጌል ምዕራፍ 9 ላይ ደግሞ ዮሐንስ 9 ቁጥር 38 ላይ እንዲህ የሚል ቃል እናነባለን። ጌታ ሆይ አምናለሁ አለ፣ ሰገደለትም። ኢየሱስም የማያዩ እንዳያዩ የሚያዩም እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣሁ አለ። ይሄ ኢየሱስም አይተኸዋል፣ ካንተ ጋር የሚነጋገረው እርሱ ነው አለ። እርሱም ጌታ ሆይ አምናለሁ አለ፣ ሰገደለትም። ይሄን ለምን እንዳነበብኩት እነግራችኋለሁኝ። ምዕራፍ 20 በዚህ ስፍራ ላይ ይሄ አይኑ የበራለት በጭቃ ለውሶ ጌታ አይኑን አብርቶ ሂድ በሰሊሆም መጠመቂያ ታጠብ ያለው ሰው ካየ በኋላ ዳግመኛ ሲያገኘው ያደረገውን ነገር ነው አሁን ያነበብኩላችሁ ማለት ነው። በዚያኛው ክፍል ኢየሱስ ክርስቶስ ወድቆ በአባቱ ፊት ሰገደ ይላል። እዚህ ጋር ደግሞ ይሄ ሰው በሱ ፊት ሲሰግድ እናያለን፣ በጌታችን በኢየሱስ ክርስቶስ ፊት ማለት ነው። የዮሐንስ ወንጌል እንደገና ምዕራፍ 20 ቁጥር 28 ላይ ደግሞ 20:28 ላይ ምን ይላል? ቶማስም ይላል ጌታዬ አምላኬ ብሎ መለሰም። ኢየሱስም ስላየኸኝ አምነሃልና ሳያዩ የሚያምኑ ብፁዓን ናቸው አለው ይላል። እነዚህን ሶስት ክፍሎች ያነበብኩበት ምክንያት ጌታ ቅድም እንዳልኳችሁ በትስብእት ስግደትን በሚያቀርብበት ጊዜ አሁን እሱ ኢየሱስ ክርስቶስ በአባቱ ፊት ወደቀ ተብሏል። ይህ ማለት ይሄን በሚያደርግበት ሰዓት መለኮት ተለይቶታል ወይ? እንግዲህ መውደቅ መስገድ የስጋ ባህሪ ነው፣ የስጋ ጠባይ ነው። ግን አሁን እዛ ጋር መለኮቱን እንደ አንድ ከላይ እንደጠለቀ ልብስ አውልቆ ቁጭ አድርጎ ነው ወይ በስጋው እዛ ጋር ሰገደ ብቻ የምንለው? ተለይቶታል ወይ የሚል ጥያቄ ነው ሊቁ የሚያነሳው። ከዛ መለኮትም ስግደትን በሚቀበልበት ጊዜ አሁን ሰጋጅ ካለ ስግደት ተቀባይ አለ። ሰጋጁ ፍጡር ነው፣ ስግደት ተቀባዩ ደግሞ ፈጣሪ ነው ማለት ነው። ስለዚህ ስግደትን አምላካዊ ማንነት ስላለው ኢየሱስ ክርስቶስ አምላክም ስለሆነ ሰገደ በአባቱ ፊት የተባለው እሱ እዚያ ጋር በአባቱ ፊት ሲጸልይ ይህች ጽዋ ከኔ ትለፍ ሲል በአባቱ ፊት ሲወድቅ ደግሞ ከአብና ከመንፈስ ቅዱስ ያልተለየ ስለሆነ በመለኮቱ እኩል ስለሆነ እግዚአብሔር ስለሆነ ደግሞ እዚያ ጋር ሆኖ ደግሞ ያኛውን ጸሎት ተቀባይም ጭምር ነው። እዛ ጋር የሚቀርበው ልመና ተቀባይ ጭምር ነው እና በሚቀበልበት ጊዜ ይላል ጊዜ ትስብእቱ ወይንም ስጋው አልተለየም። ይህ እንዲህ ይሆን ዘንድ ከቶ የማይገባ ነውና ይላል። ይሄ ዘአውሉዲስ የሚባል የቤተክርስቲያን አባት በሃይማኖታዊ መጽሐፍ በ39ኛው ምዕራፍ ቁጥር 37 ላይ የጻፈው ነው። ከነጥቅሶቹ እዛው መጽሐፍ ላይ ታገኙታላችሁ ማለት ነው። ስለዚህ ትስብእቱን ከመለኮቱ አትለዩ፣ ከተዋህዶ በኋላ አይከፈልም አይቀላቀልምም። እንደውም ምን ብሏል ይሄ ዘጎርጎርዮስ አሃው ባስልዮስ የሚባል በ35ኛው ምዕራፍ ቁጥር 2:19 ላይ ምዕራፍ 2 ቁጥር 19 ላይ በ35ኛው አንቀጽ ወይንም ምዕራፍ ላይ ምን ብሏል? በእርሱ ያለውን መለኮትንም አስተውሉ እንጂ ከተዋሃደው ትስብእቱ ወይንም ስጋው አትለዩ፣ የክርስቶስን አካል ሁለት አካል አታድርጉት። ምን ማለት ነው? የክርስቶስን አካል ሁለት አካል አታድርጉ። አካላዊ ቃል አለ። ስለ ስላሴ ስንማር የአካል ሶስትነት ብለን የአብ ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ፣ የወልድም እንደዚያው የመንፈስ ቅዱስም እንደዚያው ብለናል። ስለዚህ በእመቤታችን ማኅፀን ያደረው አካላዊ ቃል ነው። አካል ያለው ቃል ስለሆነ ያንን ማለቱ ነው። የክርስቶስ አካል ሁለት አካል አታድርጉ። ክርስቶስ ስንል ከተዋሂዶ በኋላ የተጠራበት ስም ነው። ከእመቤታችን ቅድስት ድንግል ማርያም ስጋን ከነሳ በኋላ የተጠራበት ስም ነው። ስለዚህ የክርስቶስን አካል ሁለት አካል አታድርጉ። ወይ ቃል ብቻ ነው ወይ ስጋ ብቻ ነው አትበሉ እንደማለት ነው። አታድርጉ። አንድ ህላዌ የሆነውን ሁለት ለማድረግ አትክፈሉት። ምክንያቱም ተዋህዶ አንድ አድርጎታል፣ አንድ ህላዌ አድርጎታልና ሁለት ለማድረግ አትክፈሉት። ቃል የሆነውን ወልድ አንድ ወገን፣ እርሱ የተዋሃደውንም ትስብእት ወይንም ስጋ ሌላ አንድ ወገን አታድርጉ። ሁለት ወገን አድርጋችሁ አታስቀምጧቸው። በተዋህዶ ሰውም አምላክም የሆነው እርሱ አንድ ብቻ እንደሆነ እመኑ እንጂ፣ አንድ ብቻ እንደሆነ እመኑ እንጂ። ከዘመን አስቀድሞ በቅድምና የነበረ አምላክ ዛሬም ሰው የሆነ ይህ እርሱ ነው። እርሱ መለኮት ከትስብእቱ ትስብእቱም ከመለኮቱ ሳይለይ ለዘላለም ይኖራል። እርሱ ስጋው ከመለኮቱ መለኮቱ ከስጋው ሳይለይ ለዘላለም ይኖራል ብሎ ይሄ ባስልዮስ እንደ ጎርጎሪዮስ ይሄንን ተናግሯል። ስለዚህ ተዋህዶ ያለ መለያየት ዘእንበለ ፍልጠት የሆነ ተዋህዶ ብለን ነው የምናምነው። ሶስት ነገሮች አይተናል በዚህ ምሽት። ለማስታወስ ደግሜ ተዋህዶ ያለ መለወጥ ዘእንበለ ውላጤ፣ ያለ መለየት ዘእንበለ ፍልጠት፣ ያለ መቀላቀል ዘእንበለ ቱስት የሆነ ተዋህዶ ብለን ነው የምናምነው። መዳበል ያልሆነበት ወይንም ያልሆነ ተዋህዶ ዘእንበለ ቡአዴ የሚለውን በሚቀጥለው እናየዋለን። ትንሽ ሰፋ ይላል። ይሄ የንስጥሮስ የተባለው በኤፌሶን ተወግዞ የተለየው የሱ ትምህርት ነው ይሄ መዳበል የሚለው እና እሱን እናያለን፣ በስፋት እናየዋለን በሚቀጥለው። አምላካችን እግዚአብሔር ስላስተማረን በዚህ ምሽት ስለመከረን በቃሉ ስላጽናናን ክብርና ምስጋና ለስሙ ይሁን። በሰላም እደሩ።